ስትናገር አሁን እሷ አታፍርም፣ ግን የሚሰሙ ሰዎች በአንተ ላይ ያፍራሉ። ይህ ትክክለኛ ንግግር አይደለም። ምክንያቱም ማናቸውም ሴቶች መምጣት አለባቸው።
እኔ ሰባተኛ ፖሊስ ጣቢያ ስለማወቅ ነው ቴዲ፣ በሌላ version ስላነሱት ላንሳ ብዬ ነው እንጂ ሌላ ነገር አይደለም። ተቀብያለሁ።
እሺ።
ከዚያ ቀጥሎ ውሸት በተመለከተ ግን የመከላከያ ሚኒስቴር ኦሮሞ ነው ይላሉ። አይሻ መሀመድ እንግዲህ እንትን ናት አይደለም። እና ውሸቱ አንዱ ደግሞ ተነስቶ አንተ መሰልከኝ አማራ ሕዝብና ኦሮሞ ሕዝብ ላይ ሰማይ ተደፍቷል ስትል ቀና ብዬ ሳይ ሰማይ ባለበት ነው ያለውና ግነቶቹ ቢቆሙ ሰማዩ ወጥቼ ነበር ያየሁትና አልተደፋም። ኦሮሞም ላይ አማራም ላይ ማለት ነው።
ለአንተ አልተደፋም፣ ለኦሮሞ አባቶች ግን ተደፍቷል።
ወይ አይ ሰማዩ እዚያው ነው ያለ ብዬ ነው፣ አልተደፋም። እና በብሔር መነገዱ ቢቆም ጥሩ ነው። አንደኛ ለምሳሌ ፋኖ ማን እንደሆነ ቅድም እኔ ውሻ ነኝ ያለው ሰውዬ
ዘራፊው ፋኖ ነው። የሸኔን ልምድ ወስዶ መጥቶ እንደ ሸኔ እያፈነ እየገደለ ያለ፣ ከዚህ በኋላ እየተደወለ የት ነህ የሚባል ባህር ዳር፣ ደብረ ማርቆስ፣ ብቸና፣ ፍኖተ ሰላም።
እና ይሄ ነው።
ፋኖ አሁን የአማራ ታጋይ አይደለም። የበግ ሌባ ሁሉ እኮ ነው ፋኖ ውስጥ የገባው። የአህያ ሌባ ሁሉ ገብቷል። ይገርማል። ዓላማ የለውም። ፍርድ ቤት ስለፈራ ብቻ ይገባል። መሳሪያውን ደግሞ ለማትረፍ እንዳይወስዱበት ይገባል። ለአማራ አስቦ ቢሆኑማ አብይ አህመድ ጠመንጃውን ሲል እኮ ነው የሸፈተው።
እና ዶሮ ስንናገር የነበረው ራሳቸው እየተናገሩ ነው።
ሞጣን ትከፍታለህ። ቪዲዮ ቤት 50 50 ሳንቲም
እና እንዴ ጥሩ ነው። አሁን ወደ ህሊናቸው እየተመለሱ ነው። ዶሮ ስንል የነበረው
የሚያዩትን ሰውዬ
ዶሮ ስንል የነበረው አማራ ሁሉም ፋኖ ነው ሲሉ ነበረ። ማን እንደሆኑ ራሳቸው በራሳቸው እያጋለጡ ነው ያሉ። ድሮ ስንል ነበር እኛ። አሁንም የአማራ ህዝብ ላይ ጦርነት ታወጀ። አማራ እኮ ከካቢኔ እኩል እየመራ ነው ያለው። አንተ ቅድም ስታነሳ የነበረው ምክትል ጠቅላይ ሚኒስትሩ አማራ ነው። አማራ ክልል የሚያስተዳድር አማራ ነው። እንዲህ ያለ ቅጥፈት በአማራ ህዝብ ችግር ቁስሉን እየነካኩ ወደ እሳት ለመማገድ የሚያደርጉት መጋጋጥ እዚህ ያለው አዳማጭም ሊሰማ ይገባል። መቆም አለበት። በአማራ ደም ወጣት ችጋር የሚነግዱ የችጋር ነጋዴዎች ሊጋለጡ ይገባል። አሁን እኔ ጎኔ ያለው እንደዚሁ እንደ ዘመድኩን ተክሌ እኮ መድረክ እንድትይዝለት ከመፈለግ ነው የሚጋጋጥ እንጂ ፌዴራሊዝም እንዴት እንደሚተዳደር ግልጽ ነው። ይሄ መንግስት አይደለም የፌዴራል የበጀት ቀመር ያወጣው። ለምን እንደሚጋጋጥ ማለት እኔ ቆቱ ኦሮሞ ነኝ ብሎ ሲፈልግ ውሻ ነኝ ይላል። እና እንደዚያ መድረክ እንዴት gift ይሰጠዋል። አሁን እንደዚያ ሲሰጥ ማለት የዚህ አይነት ፖለቲካ መቆም አለበት። በህዝብ የሚነገድ ማለት ነው። እኔ ሰርቼ መኖር ሲችል ነው መኖር የሚችለው ለራሴ ሲሆን፣ ለራሱ የማይሆን ቀጣፊ ዘራፊ ሁሉ ፖለቲካ ውስጥ እየገባ ህዝብን እያደነጋገረ ወደ ጦርነት የሚማግድበት ሁኔታ መቆም አለበት። ሰብአዊነት እቆማለሁ የሚል ሰው መናገር ያለበት ጉዳይ ሰው እንዴት ሙሉ ሁኖ ይኑር ነው። ስለዚህ ብልጽግናን ደግሞ ማንም ሊወዳደረው አይችልም። እዚህ ቀጣፊ ሁሉ ስለጮኸ ግመሉ ውሻው ይጮሃል፣ ግመሉ ጉዞን ይቀጥላል ነው። ስርዓት ይይዛል ማለት ነው። ሁሉ ምንም የሚመጣ የለም for sure ማለት ነው። 15 ሚሊዮን አባላት ያለው አማራ ክልል ብቻ 5 ሚሊዮን ነው ያለው። ማን ነው የወከለው? ጃውሳን ዘራፊን ወደ ትግራይ እኮ በጎች ሲሄዱ ከአይሱዚ አውጥቶ ሲዘርፍ የነበረ ነው እኮ ዛሬ የአማራ ታጋይ ነው። አማራ ዘራፊ ነው እንዴ? አማራ የተከበረ ህዝብ ነው። ስለዚህ በአማራ ስም አትነግዱም ነው። ግልጽ ልታውቁ ይገባል። ተላላኪዎች ናችሁ። ግማሻችሁ የወያኔ ተላላኪዎች ናችሁ። ጸጉር እየቀየሩ እየመጡ እንዴ ውጡ በቃ ከፖለቲካው። እናንተ ችጋር እንጂ የሚታያችሁ ብሩህ ተስፋ የላችሁም። ለወጣቱም የምትሰል ለቀጣይ ትውልድ የሚሆን ነገር ስለሌላችሁ ነው ትምህርት እንዲማሩ የምታደርጉ። ትግራይ ያለ ማን ነው? ጁንታው አንድ ጊዜ ምን አለ? ሂሳባችን በአማራ ምሁራን ላይ እናወራርዳለን አለ። እያወራረዳችሁ ነው ያላችሁ። የአማራ ተማሪዎች እንዳይማሩ እያስፈጸማችሁ ነው ያሉት የእነሱን ስራ ማለት ነው። ስለዚህ በዚያ ልክ ልትጋለጡ ይገባል። እንደውም ሞራል ራሱ ሊኖራችሁ አይገባም። ቀና ብላችሁ የመናገር ማለት ነው። ቅጥፈታችሁ በዛ እንዴ! ካቢኔ እኮ በፌደራል መንግስት ላይ እኩል ከአማራና ኦሮሞ እኩል ነው የሚመሩት። ምክትል ጠቅላይ ሚኒስትሩ አማራ ነው። የትኛው አማራ ነው አንተ የምትቀጥፈው? እዚህ አማራ ላይ ጦርነት ታወጀ እንዲህ ሆነ የምትሉ? ስለዚህ ከዚህ ብትወጡ ይጠቅማችኋል ነው። ከቅዠታችሁ ብትወጡ፣ አይምሯችሁ ደርቆም ከሆነ ትክክለኛ መረጃ update ብታደርጉ፣ ስፖርትን ብትሰሩ የደም ዝውውራችሁ ይስተካከላል ብዬ አስባለሁ። Thank you በጣም። እኛ ግን በሰላም እንሰራለን። አሁንም የልማት ልሳኖች ነን፣ የልማት ካድሬ ነን፣ የሰላም ካድሬ ነን። እናንተ ግን የችጋር የፍጅት ካድሬ መሆናችሁን ከዚህ ብትመለሱ የተሻለ ነው። አመሰግናለሁ።
እሺ፣ አንተነህ የመጨረሻ ካለ አንድ ዙር ይኖራል በህይወት ካለ አንተነህ።
አለው። ምናልባት ያው እንግዲህ ሰው ብዙ ጊዜ ካድሬዎችን የምንላቸው ያው ሰርተው ለመኖር፣ ለማደር፣ ለሆዳቸው ሲሉ ነው ካድሬ የሆኑት ብለን ነበር። ያው ባትነግረንም እናውቃለን። ምክንያቱም እዚሁ አሁን እኔ ሰርቼ ካልኖርኩ ለሌላው መትረፍ አልችልም፣ እኔ ሰርቼ ስኖር ነው ለሌላው መሆን የሚችለው ብሎ እና I think ያው ለስራው ሲል፣ ያው ለገንዘቡ ለሆዱ ሲል የሚለፈልፍ ሰው ነው እና ብዙም ከሱ አንጠብቅም።
አካሄድ
ምንድነው አካሄዱ?
እኔ ሀሳቤን ነው። የሰው ስብዕና የሚነካ ንግግር እየተናገረ ነው ያለው።
ምንድን ነው? ለምሳሌ ምንድን ነው ስብዕና?
ለሆዱ ብሎ ነው የሚጮህ ነው ያለው። ይሄ ዝቃጭ የደድብና አስተሳሰብ።
መልሳ እኔ በየትኛው ጊዜ ላወራ ነው? አንድ እኔ አንድ ምንድን ነው ያለው?
ለሆዱ ብሎ የሚያወራ ነው ያለው። እኔ ሀሳቤን ነው ያራመድኩት።
ደግሞ እኔ ደግሜ አይደለሁም ግን
Never ብለሃል። ለምን ትላለህ?
በድድብና ሊቅ ነህ ብዬ ልል እችላለሁ።
Guys
ስለዚህ አስፈልግ
አዎ ዝቃጭ ነህ።
አንዴ
እንደዚያ ከፈለግክ ማለት ነው።
እሺ።
እሺ፣ አትፈታተኑኝ guys። እኔ አክብሬ ያስገባኋችሁን ያህል እኔ ተውኝ። እኔ እኮ ባህሬን ስለማውቀው ነው። ለሆዱ ያደረ ማለት ፖለቲካዊ ንግግር ነው። ቀጣፊ ምናምን እያልካቸው ነበር አንተ። Please እዚህ ጋር ቢያንስ ለሚያደምጡ ሰዎች እንትን እንበል። እኔ ደግሞ በተለይ ደግሞ እኔ እንትን አትብሉኝ፣ አታናግሩኝ። እኔ አልናገር ብያለሁ፣ በተደጋጋሚ ተናግሬያለሁ። እኔ ራሴን እየተከላከልኩ ነው። ስለዚህ ይሄ ስድብ ነው፣ ይሄን አቁሙ ካልኩኝ please ታዘዙኝ፣ እንደው በመድኃኒዓለም ቀጥል። ንግግሩ እኔ እንደሰማሁት ከሆነ ምንም አይነት ከፖለቲካ ውጭ የሆነ ንግግር አይደለም፣ ወይም ደግሞ ክብረ ነክ አይደለም። ለሆዱ ያደረ ማለት በፖለቲካ ውስጥ ያለና የነበረ ነው። ስለዚህ ቀጥል አንተነህ።
በእርግጥ ያው እኔ directly የተጠቀመው ነው quote ያደረኩት። ምክንያቱም እኔ ሰርቼ መኖር ስችል ነው ለሌላው መትረፍ የምችለው ስላለ ለስራው ሲል ስራው ሆኖበት ግዴታ ሆኖበት እንደሚናገር አድርጌ ነው የገለጽኩት። ምክንያቱም ያው ሀቅ ስለሆነ ማለት ነው። እሱም ስላለ እርግጥ ባይነግረንም እናውቃለን ነው ያልኩት። ስለዚህ በዛ ይታይልኝ። በነገራችን ላይ ስለ ክልሎች ቀደም ተነስቶ የታወቀ ነው እና ትልቅ ድርጅቶች ሲቋቋሙ ፌዴራል ላይ ትልቅ ግብር ለዛ አካባቢ የሚያስገቡ የሚመስሉ አለ። ተጠቃሚነት አለ፣ የስራ እድል አለ፣ ብዙ ነገሮች መጥቀስ ይቻላል። የሚገኙ ነገሮች ይኖራሉ። ነገር ግን at the same time ተለቅ ያለ ገቢውን ደግሞ ለፌዴራል የሚያስገቡበትም መንገድ አለ። ስለዚህ የፌዴራል መንግስት ከአንዱ ክልል ብዙ ሊሰበስብ ይችላል፣ ከአንዱ ትንሽ ሊሰበስብ ይችላል። የተለያዩ የገቢ source ኦች አሉት። ነገር ግን ብዙ ለሰበሰበው ክልል ምናልባት ብዙ ህዝብ ከሌለው በህዝብ ቁጥር ስለሆነ ብዙ ብር ላይሰጠው ይችላል ማለት ነው። ስለዚህ fair አይደለም ቢል ወንድሜ ከጎን አለው፣ እውነት አለው ለማለት ነው። ምናልባትም ትንሽ ህዝብ ቁጥር ኖሮት ብዙ ገንዘብ ወይም ግብር የሚያስገኝ ክልል ሊኖር ስለሚችል ማለት ነው። በዛ ላይ እኔም የእሱን ሀሳብ እጋራለሁ። ሌላኛው ቅድም የተነሳ ሁለት ጥያቄዎች አሉ፣ basic ስለሆኑ እነሱን ልመለስ። አንደኛው ምንድን ነው፣ መንግስት የተደራዳሪ ወይም ደግሞ የሚያስታርቅ ኃይል አቋቁሞ ነበረ፣ ነገር ግን እስከ ፌዴራል መጥተው ሊያገኙ አልቻሉም የሚለው ለእርቁ፣ ለሰላሙ፣ ለድርድሩ ቁርጠኝነት የሌላቸው መሆኑን ነው የሚያሳየው። ምክንያቱም በዚህ ጋር ሰላም ኮሚቴ አቋቁመናል ብሎ በዛ ጋር ድሮን የሚልክ ከሆነ፣ በዛ ጋር 70 መኪና መከላከያ የሚያስገባ ከሆነ ለሰላም ሳይሆን ለማዘናጊያ ወይም ደግሞ ጊዜ መግዣ ነው ብለን ነው የምናስበው እንጂ ቁርጠኝነት ቢኖረው at least civilians ሳይል ምን ሳይል ሳይለይ በድሮን የሚመታበት ሁኔታ አይኖርም ነበር ማለት ነው። ሌላኛው ውጊያውን በተመለከተ ነው። ውጊያውን ለምን ከክልሉ ውጭ አጣራው? ምናልባት ላለፈው አንድ አመት ነው፣ አመት ከምናምን ሆኖታል ውጊያ የነበረው። እና በዚህ ሂደት ውስጥ እንደምታውቀው ነው የፋኖ አደረጃጀት ሲጀምር just የነበረ እንደዚህ ትልቅ ድርጅት የነበረ አልነበረም። ገበሬው ግማሹ አንዱን በሬ ሸጦ፣ መቀናጀውን ሸጦ፣ ሌላኛው የነበረውን የአያቱን የቅድመ አያቱን የውርሱን መሳሪያ ይዞ ከየቦታው ተሰብስቦ የተደራጀ ኃይል ነው። ከልዩ ኃይልም ኬትም ኬትም ብሎ ማለት ነው። ያን አደራጅቶ አሰልጥኖ አብቅቶ አሁን ባለበት አቋም ለማድረስ minimum አንድ አመት በጣም ትንሽ ነው። አሁን የያዘው አቋም ከፌዴራል መንግስት የማይተናነስ አቋም ለመድረስ በአንድ አመት ውስጥ ለዚህ መድረሱ በጣም የሚደነቅና ከዚህ በኋላ የሚወስዳቸው እርምጃዎችን ነው። ምናልባት አሁን ብዙ አይነት የዘመቻ አይነቶች የታወጁ አሉ። ከዚህ በኋላ የሚያሳየችውን progress አሁን በበቂ ሁኔታ ተደራጅቷል ብለን እንችላለን። ምናልባት ከ2007 በኋላ ስንነጋገር የዛኔ ከክልሉ ውጭ ሆኖ እንደምናገኘው እርግጠኛ ነኝ። ምናልባት በኋላ ሰዓት ካለኝ እመለሳለሁ። I think ሰዓት ጨርሳለሁ መሰለኝ ያልከኝ ነው።
አንድ የመጨረሻ
ያላወራሁትን ወስደኸዋል። ያላወራሁትን ሰዓት
ሰዓት ቆማችሁ እዚህ ጋር pause አድርጋለሁ። እሺ ልዱ።
Thank you ቴዲ። መጨረሻ ላይ ከታሜ ጋር ያነሳችሁትን ሀሳብ ትንሽ ነክቼ ማለት ፈልጋለሁኝ። እኔ በህዝብ ደረጃ ሁሉም ህዝብ የዚህ ነገር beneficiary ነው ብሎ ማጠቃለል አይቻልም። System ኡ ከዛ አካባቢ ስለሆንክ የሚጠቅምህ privilege የሚሰጥህ ነገር ሊኖር ይችላል። ግን ከአጠቃላይ ሁኔታው ሁሉ ህዝብ ከዛ ነገር benefit እያደረገ ነው ብሎ መደምደምም አይቻልም። ግን በባለስልጣናቱ መካከል equivalence መፍጠር እንዳለ አጠቃላይ የብልጽግና ስርዓትን ፓርቲውን ጤናማ እንቅስቃሴ እንደሚያደርግ አድርጎ ማየት ወይም legit የሆነ አይነት ነገር አድርጎ ለማየት ያስመስላል። እንደዛ ስላልሆነ ማለት ነው። በኦሮሚያ የክልል መሪ እና በአማራ የክልል መሪ መካከል ከፍተኛ ልዩነት አለ። Title ኣቸው አንድ አይነት ቢሆንም decision make በማድረግ ደረጃ completely እንደማይገናኙ ሁላችንም የምናውቀው fact ነው። እና equivalence የምንሰራበት ነገር አይደለም። በቃ house negroes ናቸው። አለቆቻቸው ሲያጋሱ ደረታቸውን መታ መታ ሊያደርጉ ይችላሉ፣ ሊላላኩ ይችላሉ፣ የሆነ ነገር ሊያደርጉ ይችላሉ። በተረፈ በሀገሪቷ ውስጥ political decision በመስጠት እንኳን አይደለም በሀገሪቷን በማስተዳደር ሂደት ውስጥ ይቅርና የክልል ነው ተብሎ በተሰጣቸው ውስጥም ምንም አይነት የ decision making role እንደማይጫወቱ we all know። ይሄ
እዛ ጋር important ነጥብ ስላነሳሽ እስኪ ማብራሪያ እንድትሰጪን ነው። በውሳኔ ሰጭነት ላይ የኦህዴድ ሰዎች ከብአዴን ሰዎች የተሻሉ ናቸው ነው አይደል ያልሽው? ይሄ ነው እንደዛ ነው።
ብቻ ሳይሆን እንደው በብልጽግና ፓርቲ ውስጥ የተሻሉ ናቸው ብቻ ሳይሆን እነሱ ናቸው role ኡን የሚጫወቱት።
ኢህአዴግን እነሱ ከውስጥ መጣ በሚሉት ለውጥ በማፈረካከሱ ረገድ ወይም ደግሞ alliance በመፍጠር ረገድ ግንባር ቀደም የነበሩት የብአዴን እና የኦህዴድ ሰዎች ናቸው አይደል?
የራሱ ሚና አለው። ከዛ ውጭ የነበሩ struggle ኦች እኔ ህወሀትን በመጣል ሂደት ውስጥ even አሁን
ቁማር ሰርተው
ሌላ ቅርጽ ነበረው። እኔ አሁን 100% የብልጽግናው ምንድነው የህወሀት መውደቅ እዛ ኢህአዴግ ውስጥ የነበሩ ፓርቲዎች እንቅስቃሴ ውጤት ነው ብቻ ብዬ ከሚያምኑ ሰዎች መካከል አይደለም።
ገብቶኛል። ለምሳሌ የኦህዴድ ሰዎች ባህር ዳር ሄደው ከብአዴን ሰዎች ጋር በወቅቱ የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት ከነበሩት ከነገዱ አንዳርጋቸው ጋር ተነጋግረው alliance ፈጥረው ምርጫ አካሂደው ሁለቱም የሆነ ሰዓት ላይ እንደውም የኦሮሚያ ክብራትና ክብራ እኔ ሳወራ ከፖለቲከኞች ጋር ነው ጉዳይ። አንዳንዶቻችሁ ከህዝብ ጋር ነው የምትሰሙት። እኔ እንደዛ አላወራም። ህዝብ በመፍራትና በመንቀጥቀጥ ነው የማከብረው። ስለዚህ በዛ እንድሰሙ ቅቤና አንጥር ሲሉ ነበር አይደል? የኦህዴድ ሰዎች እና የብአዴን ሰዎች ካለኛ ሰው የለም ሲሉ ነበር አይደለም? ምኑ ጋር ነው የተሸዋወዳችሁት? በአንድ ጊዜ እናንተ ተሳዳጅ እነሱ አሳዳጅ የሆኑት እኩል ከውስጥ በመጣ ለውጥ በምትሉት የህወሓቶችን አስወግዳችሁ ከፌዴራል መንግስት አባረዋል። አሁን ሁለቱም ተጠቃቅሰው የሚሆን በከተሜው ቋንቋ ተነጋግረው ምርጫ አካሂደዋል።
እስከ ተወሰነች ጊዜ አብረው ዘልቀዋል። ከዛ በኋላ ለውጡ እንዴት ነው? በአንድ ጊዜ ስልጣኑ በአጠቃላይ በኦህዴድ ሰዎች እጅ የገባው ምንድን ነው? የብአዴን ሰዎች ተኝተው ነበረ? አፍዛ ደንግዝ ቀብቷቸው ነበረ? የቱ ጋር የተሸዋወዳችሁት?
ብአዴን ብአዴን ነው። ብአዴን መቼም በእኔ እይታ ማለት አንደኛ አንድ ማስተካከያ መስጠት የምፈልገው እንዳልኩ እኔ የዚህ ለውጥ ውጤት የተለያዩ እንቅስቃሴዎች ድምር ውጤት ነው። ለምሳሌ ከዚህ በኦሮሚያም ቢሆን ከዚህ ምንድነው የኢህአዴግ ፓርቲ ውስጥ ከነበረው ከኦህዴድ እንቅስቃሴ ውጭ የነበሩ የወጣቶች እንቅስቃሴ ነበር አይደለም። በኦሮሚያም ቢሆን በአማራ ክልልም ለረዥም ዘመናት ህወሀትን ይታገል የነበረ እንቅስቃሴ ነበረ። እነ ዋዋ ጎቤ የተሰዉበት እንቅስቃሴ ከብአዴን እንቅስቃሴ ጋር completely የሚገናኝ አይደለም። ስለዚህ በብአዴን ውስጥ የእርስ በርስ የስልጣን ፉክቻ ሊኖር ይችላል። በዛ ተያይዘው የመጡበት መንገድ ሊኖር ይችላል። እኔ ግን በህወሀት መውደቅ ውስጥ ትልቁን ሚና ተጫውተዋል ብዬ የማስበው በአማራ struggle ውስጥ የብአዴን የውስጥ ሽኩቻ ሳይሆን የነዋዋ ጎቤ ትግል ውጤት ነው። የጎንደር ህዝብ፣ የጎጃም ህዝብ፣ የሸዋ ህዝብ ያደርግ የነበረው ህዝባዊ እንቅስቃሴና አመፅ ውጤት ነው ብዬ የማስብ ሰው ስለሆንኩኝ ይህም ሌላ ርዕስ የሚያስፈልገው ነው። ሰዓቴን አልግደል። Anyway በባለስልጣናቱ መካከል equivalence የለም። የቤት ውስጥ ባሮች ናቸው። ሲታዘዙ ወደ ግራ ወደ ቀኝ ከመሄድ ውጪ ምን በኩል ቦታ ላይ ልናስቀምጣቸው አይገባም ብዬ ነው የማስበው። ሌላው መጀመሪያ ላይ የተነሳው ጥያቄው መምጣቱ ጥሩ ነው፣ ትክክለኛ legit ጥያቄ ነው ብዬ ነው የማስበው። ማኒፌስቶ አምጡ፣ elevate አድርጉት ውይይታችን ምናምን የተባለው ነገር ጥሩ ነው። ማኒፌስቶ አምጡ ብሎ መጠየቁ ጥሩ ሆኖ እንዳለ ማኒፌስቶን አላወቅከውም ማለት ማኒፌስቶ የለውም ብሎ እንደመደምደም ግን አያስደርስም። ምክንያቱም ለሁሉም ጊዜ አለው ይባላል። በአማራ struggle ውስጥ እኔ ቅርብ ማለት ለረዥም ጊዜ ትግሉን struggle ኡን እንደሚከታተል፣ በቅርበት እንደሚከታተል ሰው በጣም አስደማሚ አስደማሚ የሆኑ ሰነዶች ናቸው ያሉት። የተጻፉ ሰነዶች በፋኖ እጅ ውስጥ ያሉ የሚሰሩባቸው የሚጠቀሙባቸው ሰነዶች አሉ። እሱን መግለጽ ሰዓቱ ሲሆን፣ አስፈላጊ ሲሆን፣ አደረጃጀቶቹ በደንብ ጠርተው ሲመጡ ለህዝብ ጊዜው ሲደርስ የሚገለጽ ይሆናል ማለት ነው ብዬ ነው የማምነው። ግን እኔ በጣም በፖለቲካ እንቅስቃሴ ውስጥ በጣም በቃ ሚዛናዊ የሆነ የኢትዮጵያን ህዝብ በአጠቃላይ ሊቀበለው የሚችል አይነት ሰነዶች የተዘጋጁ በፋኖ እጅ ውስጥ ያለ ሰነድ እንዳለ እኔ በግል ያውቃለሁኝ። እና ይሄንን አለማወቅ ሰነዱ የለም ማለት አይደለም። የማታገያም የመታገያም ምንድነው የ roadmap ኡም እንዳላቸው አውቃለሁኝ። ለምን አልገለጹትም? እንግዲህ እነሱ የውስጥ አሰራራቸው ጊዜው ሲደርስ በሚለው ይያዛል። ሌላው ይሄ የ portfolio አለኝ እና መረጃው አለኝ በዚህ በብልጽግና ምንድነው የስልጣን hierarchy እንትን ውስጥ ተዋጽኦ እኩል አይደለም፣ balanced አይደለም እና ለምን one one ላይ ትመለሳላችሁ? እኛ እኮ አድገን elevate አድርገነው እዚህ ላይ ደርሰናል እና ተዋጽኦን በማስተካከል ይሄንን ስርዓት አስተካክሎ ውጤታማ ማድረግ ይቻላል የሚል አይነት discussion ነው። ግን እኔ ደግሞ የአማራ struggle ይሄንን level አልፎታል። የዛሬ 5 ዓመት ተመስገን ደሳለኝ በሚያሳትመው መጽሔት ውስጥ፣ ምናልባት ቴዲ ለዚህ ነገር ልታቅ ትችላለህ፣ መረጃውም እጅ ላይ ሊኖር ይችላል ብዬ አስባለሁ። አሁን እጄ ላይ ስለሌለ ማቅረብ አልችልም። Like 4-5 years ago ይሄ ስርዓት የመንግስትን የስልጣን ተዋረድ በሰዎች በሚሞላበት ሰዓት፣ እንትን ለውጥ በሚያደርግበት ሰዓት ትክክል እንዳልነበረ፣ የብሔር ተዋጽኦ ትክክል እንዳልነበረ ተናግሮ በቁጥር አውጥቶት ነበረ። ለምሳሌ በመከላከያ ውስጥ ምን ያህል ጀነራሎች ኦሮሞ እንደሆኑ፣ ምን ያህል አማራ፣ ምን ያህል ምናምን የሚለውን አውጥቶት በስልጣን ተዋረድ ውስጥ 95% በላዩ በኦሮሞ እንደተሞላ proof አድርጎ እስር ቤት ዘብጥያ ወርዶ ያው ዋጋ ቀምሶ የወጣበት ጉዳይ ነው እና ያንን part ያለፍነው የዛሬ 4-5 ዓመት ነው። ጥያቄው መጥቶ በሚዲያ ሰዎች ተቀንቅኖ ውድቅ የሆነ ነገር ነው። በዚህ ስርዓት ውስጥ ጉልቻው ሳይነሳ ድስቱን በመቀያየር የሚመጣ የሚጣፍጥ ወጥ እንደሌለ አምኖበት ህዝቡ struggle ውስጥ ገብቷል እና አማራ ስርዓቱ እየገደለው ነው። ስርዓቱ እያስገደለው ነው። ስርዓት ሲባል ስርዓቱን የሚመሩት ሰዎች ብቻ አይደሉም። System ኡ በአጠቃላይ ሰነዱ የሚተዳደርበት ሰነድ፣ የፖለቲካ ሀሳቡ፣ እነዚህ ፖለቲካ ድርጅት ውስጥ ያሉ ሰዎች መጀመሪያ ሲጠነሰሱ የመጡበት አማራ ጠል የሆነ አስተሳሰብ የሚተዳደሩበት ሰነድ በአጠቃላይ ሁሉ ካልተወገደ አማራ ነፃ እንደማይወጣ ስለማያውቅ ከዚህ ጋር fight እያደረገ ባለበት በዚህ ሰዓት ላይ የስልጣን ተዋረድ ውስጥ ሰዎችን በመሙላትና በማስተካከል fix የሚደረግ ችግር ስለሌለ ይህንንም level አልፈነው ሌላኛው advance የሆነው part ላይ ነው ያለነው ለማለት ነው። ሌላው የዚህ የ demography ቅየራን በተመለከተ የመጨረሻ ሀሳቤ ነው። I think ሰዓቴ ደርሷል ቴዲ አይደል? የ demography ው ላይ ምንም deny የሚደረግ አይደለም። እንግዲህ ለማ መገርሳ በይፋ በኋላ ላይ የተናገረው ነገር ነው። በግልጽ ሲተገበር የነበረ ነገር ነው። ግን ደግሞ እንደ ታሪክ አዋቂ argue እናድርግ ምናምን ከተባለ ፊንፊኔ ላይ አፈናቃዩ ማን ነው በሚል ሊዘጋ አይችልም። ምክንያቱም 600 ዓመት ወደ ኋላ ሄጄ የንጉስ ዳዊት ከተማ የነበረውን በረራን እንዴት መጥተህ ወረርከው የሚል ጥያቄ ላነሳ ስለምችል ይሄ ይጠቅማል ወይ እንደ ሀገር ወይንስ አዲስ አበባን የሁሉም ኢትዮጵያውያን ሀገር ከተማ አድርገን የአፍሪካ መዲና አድርገን ብናስቀጥል ኢትዮጵያ ትጠቀማለች የሚለውን ነገር ማሰብ ነው የሚጠቅመው ብዬ ነው የምለው። Thank you ቴዲ።
Thank you, thank you ልዱ። ምናልባት በለውጡ ጊዜ አሁን እዚህም እዛም የምንሰማቸው ነገሮች አሉ አይደል? ግራ አጋብተን ቁማሩን በል። በነገራችሁ ላይ አብዛኞቹ የኦሮሞ ፖለቲከኞችን ብጠይቃቸው በተናጠል እንደ ኦህዴድ የሚጠሉት የለም። እንደ ኦህዴድ የሚጠሉት የለም። የቁርጡ ቀን ግን ሲመጡ ኦህዴድን ይደግፋሉ። አሁን ብአዴኖች ያጡት ምንድን ነው?